ያየው።
አቤት።
አንቺ እንግዳ ታሳያለህ።
እሺ።
እሺ፣ ሰላም ነው?
እንዴት ናችሁ?
ሰላም።
የት class?
Okay።
እናንተ ሰላም ናችሁ? እንዴት ናችሁ?
ምን አንድ ሰው ነው ወይስ?
ደግ ናችሁ?
አንድ room ሆኖ W።
እያያችሁ ጠብቁ። ቆይ የሆነ እንትን ሰዎች መጥተው ለዛ ነው። የት ነው ያለሽው? አይ ሰላም መኒሻ ሰአዳዬ እንዴት ነሽ? ደህና ነሽ? አለሁልሽ ነኝ። ክብሩ ይስፋ። የገናኘ የት እንዳለው ይህ ላሳያችሁ። ይሄ የሚሸጥ ነው። እሺ ያለሁት ላሊበላ። ቅዱስ ላሊበላ advertise አይተመርሽ ወይ ይለኛል። አወል no advertise አልጀመርኩም። ይሄ ያለሁበት ቦታ የሚሸጥ ነው። Reception ስገቡ ቆይ ጠጋ ብዬ ላሳያችሁ። ይታያችኋል። የድሮ መስቀሎች ታሪካዊ የሚባሉ ማለት ነው። እነሱ ናቸው። ይኸውላችሁ ቶ ይታያል። አፍሮ አይገባም አለ። ይሄ አለ። ይኸውላችሁ advertise አይደለም፣ advertise ነት አይደለም። ይኸው ትልቁ መስቀል አለ። ሌላ ምን ላሳያችሁ? ይኸው እዩት በደንብ ይኸው ለሚሸጥ ነው። Advertise ባረግም ምንም ችግር የለውም። አወል ችግር የለውም። ይሄ ብራና በቆዳ የተጻፈ ማለት ነው። ይሄ የምታዩት ቆዳ ላይ የተጻፈ ነው። የእንጨት ቅርጾች አሉ እዚሁ የተቀረጹ። ምን ላሳያችሁ ሌላ ምን ላሳያችሁ? ይኸውልህ አዳም እና ሔዋን በምስል ማለት ነው። እሺ ሌላ ምን ላሳያችሁ? ጭራ ቀደም ይሄ የቆየ ነው። አያችሁ፣ ይኸው መስቀሉ አፍሮ አይገባው ይኸው ቶ መስቀሎች የድሮ ማለት ነው። የድሮ አሉ። ይኸውላችሁ መስቀለ ክርስቶስ አለ። ብዙ ብዙ እኔ ያየሁት እዛ ነው። ይኸው መስቀል ማለት ነው። ይችኛይቷ ቶ አያምርም? በነሐስ ይኸውላችሁ የሞ ምስል ማለት ነው። ቆይ ቆይ ማማ አሳያችኋለሁ። ያው ይታያል። እያየሽ ነው፣ እያያችሁ ነው። ሲናዬ እንዴት ነሽ? የቱን ልግዛልሽ? መላች ማርያምን። ይቺ ደግሞ የሻማ ማብሪያ ከቀንድ የተሰራች ናት። ይታያል። አያችሁት?
Okay። እቺ ብራና ናት። ይሄ ብራና ላይ የተጻፈ ማለት ነው፣ በቆዳ የተጻፈ። እሺ፣ ሌላ ምን ላሳያችሁ? ከነዚህ ውጭ እንግዲህ ይኸው እነዚህ ናቸው እንግዲህ ያሉት። እቺ ደግሞ መጠጫ ናት። የት ነሽ ሲና? ላሊበላ ነኝ ያለሁት አያቶቼ ጋር፣ አያቶቼ ደጅ ነኝ ያለሁት። ሌላ ምን ላሳያችሁ? አፍሮ ገባ በእንጨቱ አለ። ብር ነው ወይ? ብር ነው አይደል? ይሄ አዎ፣ እነዚህ አዎ፣ ብር ነው። የብር መስቀሎች ናቸው እንዳለ ሰምተሻል። ብርና ነሐስ ማለት ነው። እነዚህ ነሐስ color ኦቹ original ነሐስ፣ እነዚህ ደግሞ ብር። ይህን ይመስላል። ገናን ክብሩ ይስፋ። ገናን በላሊበላ ጥምቀትን ደግሞ በጎንደር ላከብር ነው ዘንድሮ አለፈልኝ። እውነቴን ነው የምላችሁ። ብር ነው ወይ? አዎ አወል ብር ነው። ብር ይሄም አፍሮ አገባውን ብር ነው። እነዚህም የተሰቀሉት ብሮች ናቸው። ገና አሁን ቆይ ነገ ሲሄድ ማሳያችኋለኝ። ላሊበላ ነው ወይ ይለኛል አማን። አዎ እዛ ነኝ። የአፋሳም ሲኞር ንገሩትማ ሲዝታል ነበር ይሄ ጭሩንቁሳም ጫታም መጥቻለሁ ብሏል። እስቲ ስጽፍለት comment ኡን እስቲና ብዬ ስጽፍለት comment ኤን አጠፋብኝ። ጭሩንቁሳም ይኸው ብር ነው መስቀሉ ከብር የተሰሩ። የላልዬ መስቀል አሳይኝ። ይኸው አፍሮ ገቢው ይኸው እያንዳንዳቸው የተለያዩ ናቸው ቅርጻቸው ማለት ነው። አያችሁት? እቺኛዋን እቺ ትንሿንና ይሄኛውን እዩት። አያችሁ ልዩነቱ? ይሄ በትልቁ ማለት ነው። ይሄ ደግሞ ይኸው እያንዳንዱ የሞ አንበሳም አለ። ወይ መኑ እያመለጠኝ ትለኛለች። አላመለጠሽም። የድንግል እናቴ ድረሽልኝ። አላመለጠሽም እማ ልደት አዎ አመለጠሽ ሳትመጪ ዘንድሮ። ለሚቀጥለው አብረን እናከብራለን። ይኸው የቀንድ መጠጫዋ በቃ ከነዚህ ውጭ ይሄው ይሄ ደግሞ በብር በእንጨት የተቀረጸ ደግሞ የብር መስቀል በላዩ ላይ ያለበት ማለት ነው። ይሄ የምታዩት። እሺ፣ እቺ ደግሞ የላሊበላ ቅርጽ ነች። ሌላ ምን ላሳያችሁ? ምን ያደርጋል ብለሽ ነው አስተርጓሚ እንዴ? አስተርጓሚ አያስፈልግም ሰሉዬ። እሺ ሌላ ምን ላሳያችሁ? በቃ ይሄ ነው። ሌላ ሀገር ላሳያችሁ። ደህና ዋልሽ? ሌላ ምን ላሳይሽ? በዚህ በኩል ቀስ በይና ነጫጭባዎች አሉ፣ ግን እነሱ እንዴት አሳልፌ ላሳይሽ? ደስ ይላል በጣም። Data አልሰራም አለኝ። Data አልሰራም ስላለኝ እንጂ እንትን ላሳያችሁ ነበር። ከዚህ ወጣ ብዬ ዳገቱ ላይ ሁኜ ማለት ነው። አየሩ እንዴት ደስ እንደሚል አትጠይቁኝ። የምን አባቱ አዲስ አበባ በእውነት። ምን ላሳያችሁ ሌላ? ይኸው እንደዚህ ሲታይ እንደዚህ ነው እንግዲህ ይህን ይመስላል። እስቲ ቆይ በኋላ ወጣ እንላለን። ወጣ ስል አሳያችኋለሁ ሌላ ነገር። በነገራችን ላይ original ባህል ሆቴሎች ጠርሱ ስትሄዱ ማለት ነው። Original ባህል ነው። አስጎብኝ ነው ያልኩሽ ምንን ይተረጉማል? ትክክል ሰልዬ፣ ትክክል ነሽ ማማ። ለምን ያንጸባርቃል? ስለሚያንጸባርቅ በደንብ አልታይ። አንድ ወንድም አለ እዚህ ጋር እያያችሁት ነው። መኑ ይምርሃነ ክርስቶስ ሂጂ። እሄዳለሁ፣ ገና እሄዳለሁ፣ ሂጄ ያለው ማማዬ። ይታያሉ። በነገራችን ላይ የላሊበላ ልዩ ነው እንትን የለም። እውነቴን ነው የምላችሁ፣ በጣም ነው ደስ የሚለው። ህልዋ ሆነና ማለት ነው። እዚህ ነው ያላችሁ ጎሳችን የሚባል ቦታ ላይ። አልቀመጥ አለ። እንዴት አድርጌ ላስቀምጠው? ማሬዋ ሀገሬን ስለጎበኘሽ ደስ ብሎኛል መስዬ። እኔም ደስ ብሎኛል እውነት። ባለፈውም እኮ መጥቼ ነበረ፣ ግን ያው ብዙም አልቆየውም። የሆነ ለሆነ ጉዳይ ነበር የመጣሁት። ወደ ሰቆጣ ምናምን ሄድኩኝ እንጂ ማለት ነው እንጂ መጥቼ ነበረ። ያችን ግንዲላ ንገሯት። ከግዳን ላሊበላ 40 ኪሎ ሜትር ነው፣ ግን አታውቀውም። እኔ እንኳን ስንት ኪሎ ሜትር አቋርጬ መጥቼ ናፈቀኝ ይህ ቦታ በማርያም። ሳልዬ ነይ፣ በእውነት ስትመጪ ብቻ ንገሪኝ፣ አብረን እንሄዳለን። በደስታ ነው እኔ ሀገር የማስጎበኛችሁ። የሆነ የምነግርህ ነገር ካስዬ። እሺ አከለ የትኛው ነው ግን? አከለ አሳየ ከሆነ ንገረኝና የሆነ የምነግርህ ነገር አለኝ። እውነቴን ነው የምልህ፣ የሚያስከፋ ነገር እንዳለ እነግርሃለሁ። እሱም ከሆነ ያንተንም ፋንታ እሳልልሃለሁ ካስዬ። እውነት አንተን ተቀይሜያለሁ። ካስዬ ተው ተው ተው፣ እሱም ከሆነ ተው ተው። ስንት ስንት ጉድ አለ መሰለህ። ቆይ በውስጥ አወራሃለሁ። በመኪና ደልለውት እኮ መኪና ገዝተውለት እኮ መረጃ ሆኗል። አንተ የእነዚያ የጭሩንቁሶች ማለት ነው። ቤተ ጊዮርጊስ እሄዳለሁ፣ ነገ በጠዋት እሄዳለሁ።
ምንድን ነው?
ሄሎ።
እሄዳለሁ፣ ምንም ችግር የለም። እንዴት አልሄድ? ካስዬ ያልከዳን የለም፣ ያልከዳን የለም።
እናቴ ናት።
እስቲ ተው፣ እውነት
እናቴ ናት።
ይቅርብን፣ ዝም ይሻለናል። ግን አላወቁም እንዳይሉ፣ አልታወቀም እንዳይል፣ አልታወቀብኝም እንዳይል
ማን ነው የሚመጣው? ስልክ ሊያነሳ?
ቆይ እንጂ ስልክ እያወራ ስለሆነ እኔ ወደዛ ልሁን እንዳረብሸው ማለት ነው። በጣም ደስ ይላል ማሬዋ።
በቃ ከመጣች ደውልልሽ።
እሺ ቆይ
እናቴንም
አሳያችኋለሁ። ችግር የለም። ነጫጭባዎች አሉ። ለምዶብኝ እኮ ነው እናንተ ነጫጭባ ማለት ነጮችን ነጫጭባ ማለት እዛ ውጭ እያለው ነው የለመደብኝ። ቆይ እስቲ ከሰራልኝ ቆይ አሳያችኋለሁ። ለነገሩ እኔ ስለምታይ ወደዚህ ምን ላሳያችሁ፣ ምን ላሳያችሁ? ያንጸባርቃል፣ የሌለ ነው የሚያንጸባርቅ ፀሐዩ። እስቲ ወጣ ብዬ ከሰራ ኔቱ አሳያችኋለሁ። አየ እንትኑን ተራራውን ላሳያችሁ። ይኸው ይታያላ፣ ከኋላችን ያለው ማለት ነው። ፀሐይ አለች ግን ብዙም የምታቃጥል አይደለችም። ይታያል ተራራዋ። አሁን እስቲ ቆይ እንትን ልሄድ ነው። የት ልትሄጂ ነው ብትሉኝ የት ልሄድ መሰላችሁ? የልደቱ ሆቴል አላለቀም ገና፣ እዛ ሄዳለሁ። አላለቀም፣ ሄጄ አይለታለሁ። የጀግናውን ሆቴል ይታያችኋል። እኔ ምንም ምን እዚህ ስመጣ ምን እንደሚያናድደኝ ታውቃላችሁ? ብዙ ብዙ በጣም ብዙ ብር እየተሰበሰበበት ግን ምንም አይነት ነገር ያልተሰራላት ማለት ላሊበላ ናት። ሌቦች የነገሱባት፣ ሌቦች ቡጥቡጥ የሚያደርጓት ይመስላል። ወይ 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 እግሬን አሞኛል። የልደት ሆቴል ከዚህ ጋር ትታያለች፣ ግን በደንብ አትታይም። Net ይዘጋብኛል እንጂ አሳያችኋለሁ። አሳያችሁ ነበረ። ምን ይሄን ማር ወይዬ ዘረጣጣቀው ማንን እቺን ያህል ክል ካሳየሁሽ አይበቃሽም? አዳሜ መታችሁ እዩ። ከዛ በዘለለ መታችሁ እዩ። ይኸው እንግዲህ ላሊበላ ማለት በደንብ አሳያችኋለሁ። ናኒ እንዴት ነሽ? ደህና ነሽ ወይ? ካሱ ምናል ነገርኳችሁ በሰበቡ ማለት ነው። አሁን ጥምቀትን ጎንደር ከምር መቼም እኔ ሳወራ አይሳካልኝም፣ የሆነ ነገር ይገጥመኛል። ግን መኑዬ የት ነሽ ትለኛለች። ጸዲ ላሊበላ ነኝ። ማናል ወደ ቡግና መውጫ ሂጂና ተፈጥሮውን ብቻ ጎብኚ፣ እኛ በእግራችን የሄድንበትን። እሺ እሺ ካስዬ ገና ቅዱስ አርቤ እሄዳለሁ ብያለሁ። ላሊበላ የተወለደባት ቦታ።
በስንት ዓመት ያየሁት ሀገሬን ትለኛለች። ድንግል እናቴ ነይልኝ ድረሽልኝ። ያው የእንጀራ ጉዳይ እኮ ነው እንጂ ማንም ከሀገሩ መራቅ አይወድም። ወይ በስራ ምክንያት ሌላ ክልል ይወለዳል፣ ልክ እንደኛ በኑሮ ምክንያት ማለት ነው። እኔ ግን ፈጣሪ የማመሰግነው ምን እንደሆነ ታውቃላችሁ? ያለው ደቡብ ወሎ ወረኢሉ ክተት የታወጀባትን ቦታ አሳያችኋለሁ ማለት ነው። ይህን ይመስላል ሀገራችን። እንትን ነው፣ ጸጥ ያለ ነው፣ ደስ ይላል በጣም። ሁካታ ምናምን ግርግር፣ ይሄ መኪና ጲፕ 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 ጆሮአችን እዛ አዲስ አበባ የደለው ሁላ ይጠገናል። እዚህ እውነት ጆሮአችን አደንቁሮን ነበር። ሱሌ ላሊበላ ነኝ። የት ነው ይለኛል። ላሊበላ ነው። በሚገርመው እዚህ አካባቢና በተለይ ይሄ ከሰሜኑ እስከ ደቡቡ ያለው አካባቢ ማለት ነው። እውነት ለመናገር ምንም አልለማም። እንደው መሀል መሀሉ ወልዲያ ማነው ስሙ ወደ መቄት ምናምን አካባቢ ደህና ነው እንጂ እንዴ ምን እንደሚያስገኙት ገቢ እኮ ምንም የተሰራላቸው ነገር የለም። በእውነት እውነቴን ነው የምላችሁ። ምንም ቱሪስት ልነግራችሁ አልችልም፣ በየቦታው ማለት ነው። ግን ምን ታደርጉታላችሁ? በእኛ የሚበለጽገው ማፊያው ነው እናቴ። ዛሬ ታያቸው ልትሉኝ ትችላላችሁ፣ ግን እውነቴን ነው የምላችሁ። ከሁሉም ከሰሜኑ አንስታችሁ ወሎን ጠቅላይ ግዛት ከሰሜን አንስታችሁ ደቡብ ወሎ ድረስ ብትሄዱ ማለት ነው በግብር በሚያገኙት የቱሪስት ገቢ አንደኛ እንደሆኑ ታውቃላችሁ። ግን ቤት ብለውና አይነ ሚጥሚጣ ያሳልፉልን። እውነቴን ነው የምላችሁ። ከኛ እየወሰዱ እኛን ዞር ብለው ማያስታውሱን ሌባ ሞላጫ ካድሬ የሞላበት ጭራሽ አሁን ለምን ከንቲባው ወሎ የሆነ ተመረጠ ብለው ሲሰድቡት ይውላል። አያችሁ፣ በጣም ነው የሚገርመው። በሚገርማችሁ የመቄት ከንቲባ የባህር ዳር ሰው ታውቃላችሁ። እንግዲህ አስቡት። እኛ እንኳን አላልንም፣ ለምን ከዛ መጥቶ ተሾመ አላልንም። ግን ምን ታደርጉታላችሁ? እንደዚህ ነው እንግዲህ። አሁን ባካችሁ ያው ይሄ አጋጋራ የሚባለው አያችሁ፣ በጣም ነው የምፈራው እኔ። ይታያችኋል፣ እዩት። አሁን መስራት ያለብን ምን መሰላችሁ? እውነቴን ነው የምላችሁ። እናንተ በሴቶች አሁን መደራጀት እንፈልጋለን፣ መሰባሰብ እንፈልጋለን። የሆነ የጀመርነው ነገር አለ። እሱ ካለቀልን የግድ ስብሰባ እናካሂዳለን። ማድረግ የምንፈልገው እነዚህ ባናታችን ላይ የደነሱትን እና ባናታችን ላይ በህዝቡ አናት ላይ ዳንኪራ የሚመቱትን ወጥረን መያዝ አለብን። ክልላችን መሰረተ ልማት ያስፈልገዋል። በክልላችን ያሉ ምንም ደሳሳ ገሳ ውስጥ የሚማሩ ተማሪዎች ትምህርት ቤት ያስፈልጋቸዋል።